የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ። እኛና አምላክን
ወበህየ ፈወሱ ዱያነ፣ ወበህየ ፈወሱ ዱያነ፣ በስሙ ለኢየሱስ ገብሩ ሰላመ፣ በስሙ ለኢየሱስ ገብሩ ሰላመ፣ በስሙ ለኢየሱስ ገብሩ ሰላመ።
ቤተ ክርስቲያናችን ሐምሌ 5 ቀን በታላቅ ድምቀት የብርሃናተ ዓለም የሐዋርያው ቅዱስ ጴጥሮስና የሐዋርያው ቅዱስ ጳውሎስን ሰማዕትነት ትዘክራለች። እኛም ዜና ሰማዕትነታቸውን፣ እምነታቸውንና የአገልግሎት ጽናታቸውን ልናነሳ ወደድን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ወበህየ ፈወሱ ዱያነ፣ ወበህየ ፈወሱ ዱያነ፣ በስሙ ለኢየሱስ ገብሩ ሰላመ፣ በስሙ ለኢየሱስ ገብሩ ሰላመ፣ በስሙ ለኢየሱስ ገብሩ ሰላመ፣ በስሙ።
አገልጋይ በቁሙ ረድ፣ አጋዥ ማለት ሲሆን አገልግሎቱን የሚፈጽመውን ወይም የሚሰራውን ሰው ይወክላል። እግዚአብሔር ይህንን አገልጋይ ለበጎ ዓላማ ከብዙ ቦታ በተለያዩ መንገድ ሊጠራ ይችላል። ለምሳሌ ሙሴን ሕዝበ እስራኤልን ከግብጽ እንዲያወጣ፣ ኢያሱን ሕዝበ እስራኤልን ምድረ ርስትን እንዲያወርስ፣ ዳዊትን በብዙ ሀብታት እንዲያገለግል፣ ነቢያትን ለትንቢት አገልግሎት፣ ሐዋርያትን ለስብከተ ወንጌል ጠርቷቸዋል። ይህን መንፈሳዊ የእግዚአብሔርን ጥሪ በሚገባ ተቀብሎ ለማገልገል ደግሞ መመረጥ ያስፈልጋል። ጌታችን በመዋዕለ ሥጋዌው ከአምስት ገበያ ሕዝብ በላይ ሲከተለው የነበረ ቢሆንም የቅድስና እንዲሁም የአገልግሎት ጥሪውን በሚገባ የተቀበሉት ግን በቁጥር እጅግ ያነሱ ነበሩ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና።
እግዚአብሔር አምላካችን ልጆቹን በተለያየ መንገድ ወደ እሱ እንዲቀርቡ በየዘመናቱ ጥሪ ያደርግ የነበረ አምላክ ነው። በተለያየ መንገድ እግዚአብሔር ልጆቹን ወደ እሱ ይሰበስባል። እግዚአብሔር ዘንድ እንኳን ቀርብም ብንለው እሱ እኛን ለመጥራት ይተጋል። አባታችን ያዕቆብ ቅረቡ ኀቤሁ ወይቀርበክሙ ይላል። እግዚአብሔር ጋር ቅረቡ እሱ ወደ እናንተ ይቀርባል ብሎ ይናገራል። እና እግዚአብሔር አምላክ ወደ እሱ ስለቀረብን እሱ የሚቀርበን ብቻ አይደለም፣ ብንርቀውም እንኳ የሚቀርበን የሚጠራን አምላክ ነው። እና ቅዱሳኑንም ምእመናንንም እግዚአብሔር በተለያየ መንገድ ይጠራል። ለምሳሌ እግዚአብሔር አንዳንድ ጊዜ በልቡናችን ሙቀት ሃይማኖትን እየጨመረ ሰዎች ወደ እግዚአብሔር እንዲመጡ ያደርጋል። ይህንንም ምሳሌ የሚሆነን አብርሃም ነው። እግዚአብሔር በአብርሃም ልቦና የሃይማኖትን ነገር ቢያሳድርበት እግዚአብሔርን ፍለጋ ሄዷል። መጨረሻ እግዚአብሔር በፀሐይ አድሮ ተነጋግሮታል። አምላክነቱንም ተረድቶ እግዚአብሔርን አምልኳል። በሌላ መንገድ ደግሞ እግዚአብሔር ቅዱሳት መጻሕፍትን እንደ መማሪያ እንደ መጥሪያ የተጠቀመባቸው ጊዜያት አሉ። ለምሳሌ አባታችን አባ ጳውሊ በመጽሐፍ ቅዱስን ሲመለከት ምንት ይበቁ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሶ ሀጉለ፣ ሰው ዓለምን ሁሉ ቢገዛ ነፍሱን ግን ቢያጎድል ምን ይጠቅመዋል የሚለውን የመጽሐፍ ቅዱስ ቃል መሰረት አድርጎ ወደ ምናኔ ወደ እግዚአብሔር እንዲመጣ ሆኗል። ይህም ጥሪ ሆኖለታል ማለት ነው። ለዚህ ነው ቅዱስ ጳውሎስ ኩሉ ተጽሕፈ ለተግሣጸ ዚአነ፣ ቅዱሳት መጻሕፍት እኛን ለመምከር እኛን ወደ እግዚአብሔር ለማቅረብ ተጽፏል ብሎ የተናገረው። ስለዚህ መጻሕፍትን አንብቦ ወደ እግዚአብሔር የሚቀርቡበት ሁናቴ አለ። በሌላ መንገድ ደግሞ ምክር ሰናይት ለኩሉ ዘይገብራ ይላል መዝሙረኛው ዳዊት፣ ለሚፈጽማት ምክር ደግ በጎ ናት ብሎ እንደተናገረ በምክር ወደ እግዚአብሔር የመጡ አሉ። ለምሳሌ በአባታችን በዮሐንስ ሐፂር ምክር እናታችን ቅድስት አትናትያ ወደ እግዚአብሔር ወደ በጎ መንገድ የመጣችበትን ሁናቴ እንመለከታለን ማለት ነው። ስለዚህ እግዚአብሔር በተለያየ አይነት መንገድ ሰዎችን ይጠራል። አንዳንድ ጊዜ ደዌን በሰውነታችን ላይ አሳድሮ ደዌያችንን ለመቅረፍ ስንል መከራ አጽንቶብን ስለ መከራችን ስንል ወደ እግዚአብሔር እንድንቀርብና እሱን ተጠግተን እንድንኖር የሚያደርግበት ጊዜ አለ።
ቅዱሳን ሐዋርያት በዚህ ዓለም በተለያየ ግብር ወይም ስራ ተሰማርተው ከነበሩበት እግዚአብሔር ለአገልግሎት ጠርቷቸዋል። እንደነ ቅዱስ ጴጥሮስ፣ ቅዱስ እንድርያስ፣ ሐዋርያው ቅዱስ ዮሐንስና ወንድሙ ቅዱስ ያዕቆብ ከዓሣ አጥማጅነት፣ ወንጌላዊው ቅዱስ ማቴዎስ የግብር መሰብሰቢያ ወንበሩ ላይ ተቀምጦ ሳለ የተጠሩ መሆናቸውን መጽሐፍ ቅዱስ ይነግረናል። የእግዚአብሔር ምሕረቱ፣ ቸርነቱ፣ ርኅራኄው እጅግ የሚደንቅ በመሆኑ በሰዎች ዘንድ ተስፋ የተቆረጠባቸውን ሰዎች እንኳን ለአገልግሎት ጠርቶ ስሙን እንዲሸከሙ ማዳኑን እንዲመሰክሩ ያደርጋቸዋል። ሐዋርያው ቅዱስ ጳውሎስ አስቀድሞ ክርስቲያኖችን በማሳደድ ይኖር የነበረ ሲሆን እግዚአብሔር ግን በድንቅ አጠራር ጠርቶት ምርጥ ዕቃ አድርጎታል።
የአባቶቻችን የቅዱስ ጴጥሮስና የቅዱስ ጳውሎስን አጠራር ስንመለከት ከነዚህም ለየት ባለ አይነት መንገድ ተጠርቷል። ለምሳሌ ቅዱስ ጳውሎስ በተግሳጽ የተጠራ ነው። እንደምታውቁት ቅዱስ ጳውሎስ አስቀድሞ በኦሪት ሕግና ስርዓት የሚሄድ በኦሪት ቀናኢነቱ የሚታወቅ አባት ነው። ኋላ በዚህ ቀናኢነቱ የተነሳ ለኦሪት ሕግ በመቅናቱ ክርስቲያኖችን ያሳድድ ነበረ። በሐዋርያት ሥራ በምዕራፍ 9 ላይ እንደምንመለከተው ክርስቲያኖችን ሊያሳድድ ሲል ደማስቆ በተባለ ቦታ ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ተገልጦ ስለምን ታሳድደኛለህ አለው። ከዛ በኋላ ማሳደድ አንተ ማነህ ብሎ መለሰለት። በዚህ አይነት መንገድ በመብረቅ አስደንግጦት ወደ ቤቱ እንዲመጣ አድርጎታል። ወደ ሐናንያ ሄደ ንስሐ ግባ ተጠመቅ ተብሎ ከዛ በኋላ ተጠምቆ ወደ ክርስትና የመጣበት መንገድ ነው። ስለዚህ እግዚአብሔር ቅዱስ ጳውሎስን በተግሳጽ ነው የጠራው ማለት ነው። በመብረቅ መጥቶ በተግሳጽ ነው የጠራው። ቅዱስ ጴጥሮስን ደግሞ ስንመለከት ቅዱስ ጴጥሮስ የተጠራው ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ዋነኛ ምክንያት የተበተነውን መንጋ ጠባቂ እንደሌለው መንጋ የተበተነውን ሕዝብ ለመሰብሰብ ነውና ጌታችን በሐዋርያት ሥራ ላይ በምዕራፍ 10 ላይ ከዛም በፊት በነበሩት ምዕራፋት ላይ ቅዱሳን ሐዋርያትን ከተለያየ ግብር ጠርቷቸዋል። አንዳንዱን ከሐኪምነት፣ አንዳንዱን ከቀራጭነት ከተለያየ ግብር ጠርቷቸዋል። ወንድሙን የቅዱስ ጴጥሮስን ወንድም እንድርያስንና ቅዱስ ጴጥሮስን ደግሞ አሳ ሲያጠምዱ አምላካችን መድኃኒታችን ኢየሱስ ክርስቶስ ተከተሉኝ አላቸው። ጌታችንንም ቃል ሰምተው ያው ተከትለውታል ማለት ነው። እና በዚህ አይነት መንገድ ጥሪያቸው ነው። እና ቅዱስ ጴጥሮስና ቅዱስ ጳውሎስ ከተጠሩ በኋላና አስቀድሞ የነበራቸው ሕይወትን ብንመለከት ያው ከመጠራታቸው በፊት ስማቸውም ግብራቸውም ሌላ ነበር። ከተጠሩ በኋላ ስማቸውም ግብራቸውም ተቀይሯል። ቅዱስ ጴጥሮስ እንደምናውቀው ስሙ ስምዖን ይባል ነበር። ኋላ ግን ጴጥሮስ ተብሏል። ስምዖን ተብሎ የነበረበት ዘመን አለ። ቅዱስ ጴጥሮስ የተባለበት ደግሞ ክርስትናውን የሚገልጥ ነው። በማቴዎስ ወንጌል 16 ላይ ያው ጌታችን መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ወልደ እጓለ እመሕያው ኢየሱስ ክርስቶስን ሰዎች ማን ይሉታል ብሎ በጠየቀ ጊዜ ቅዱስ ጴጥሮስ አንተ ውእቱ ወልደ እግዚአብሔር ሕያው፣ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የእግዚአብሔር የባህሪ ልጅ ክርስቶስ ነው ብሎ ስለመሰከረ ብፁዕ አንተ ስምዖን ወልደ ዮና፣ አንተ የዮና ልጅ ስምዖን ብፁዕ ነህ ብሎ ካለ በኋላ አንተ መሰረት ነህ፣ በዚች መሰረትነት ላይ ቤተክርስቲያን እናንጻለሁ ብሎ ተናግሮታል። ስለዚህ ጴጥሮስ ማለት መሰረት ማለት ነው። ስለዚህ ስሙም ተቀይሮለታል ማለት ነው። ከዚህም ባለፈ ቅዱስ ጳውሎስ ደግሞ አስቀድሞ ሳውል ይባል ነበር፣ ሀብተ እግዚአብሔር እንደማለት ነው። በእግዚአብሔር ሕግ ይኖር ነበረ፣ በኦሪት ሕግ ይኖር ነበረ፣ ቀናኢ ነበር። ወደ ክርስትና ከመጣ በኋላ ግን አምላካችን መድኃኒታችን ኢየሱስ ክርስቶስ ከግብሩ የተነሳ ስሙን ተቀይሮለት ጳውሎስ ተብሏል። ጳውሎስ ማለት ብዙ ትርጓሜዎች አሉት። የመጀመሪያው ብርሃን ማለት ነው። በቃለ ትምህርቱ በጨለማ ይኖሩ የነበሩትን ስላበራላቸው ጳውሎስ ተብሏል። የመጀመሪያው ጳውሎስ ማለት ነው። ከዛም ባለፈ በዚህ በሐዋርያት ሥራ በምዕራፍ 9 ላይ ጌታችን ረሰይኩከ ንዋየ ኅሩየ፣ የተመረጠ ምርጥ ዕቃ አድርጌ ያለው ብሎ ተነግሮታልና ጳውሎስ ማለት በራሱ ምርጥ ዕቃ እንደማለት ነው። ምርጥ ዕቃነቱ በብዙ አይነት መንገድ ይተረጎማል። መዶሻ እንደማለት ነው ብሎ አበው ይተረጉሙታል። መዶሻ ሰባቱ ማዕድናትን አንድ እንደሚያደርግ ቅዱስ ጳውሎስም ደግሞ በተለያዩ ግብር ያሉትን ሰዎች በቃለ ትምህርቱ አስተካክሎ ወደ አንድነት መንገድ ስላመጣቸው መዶሻ እየተባለ ይጠራል። ልሳነ ክርስቶስ ይባላል። የክርስቶስን ነገር ስለሚናገር ልሳነ ዕፍረት ይባላል። ሽቱ ጣዕሙ እንደሚጣፍጥ የእሱም ቃለ ትምህርት ይጣፍጣልና መምህር አሕዛብም ይባላል። የአሕዛብ መምህር ስለሆነ ማኅቶተ ቤተክርስቲያን የቤተክርስቲያን ማኅቶት መብራት ተብሎ ቀንዲል ተብሎ ይጠራል።
ቅዱስ ጴጥሮስ ለሐዋርያነት ሲጠራ መተዳደሪያ የነበረ መረቡንና ታንኳውን እንዲሁም አባቱን እርግፍ አድርጎ ትቶ ጌታውን የተከተለ ሐዋርያ ነው።
በቂሳሪያ ከተማ መድኃኒታችን ኢየሱስ ክርስቶስ ማን ትሉኛላችሁ ብሎ በጠየቀ ጊዜ አንተ የሕያው እግዚአብሔር ልጅ ነህ ብሎ ለአይሁድ ሊቃውንት የተሰወረውን ምስጢረ ተዋህዶ ገልጦ በመመስከሩ ጌታችን አንተ ጴጥሮስ ነህ ብሎታል። ቅዱስ ጴጥሮስ ጌታውን ይወድ ነበር። ፍቅሩ ግን ቅናት የተቀላቀለበት በመሆኑ ጌታችን ለደቀ መዛሙርቱ የሞቱን ነገር ቀድሞ ሲነግራቸው አይሁንብን በማለት ተከራክሯል። በኋላም ሁሉም ባንተ ቢሰናከሉ እኔ ከቶ አልሰናከልም ብሎ በራሱ ቅናት ተማምኖ ተናግሮ ነበር።
ስለ ቅዱስ ጳውሎስና ስለ ቅዱስ ጴጥሮስ የአገልግሎት ሕይወት ስንመለከት አጠቃላይ የሐዋርያት አገልግሎትንም ጭምር ነው የምንመለከተው። የሐዋርያት አገልግሎትን ብቻ አይደለም፣ በሐዋርያት መንገድ የሚሄዱ ክርስቲያኖች ሁሉ አገልግሎታቸው ምን ምን መሰል አለበት የሚለውን ከዛ ውስጥ ነው የምንመለከተው። በዚህ በመጽሐፈ ሚስጢር ላይ አባታችን አባ ጊዮርጊስ ዘጋስጫ እንደሚነገረው ቃል አለ። ሐዋርያትን የሚከተል የሐዋርያት ግፍ ይከተለዋል ብሎ ይናገራል። ስለዚህ በሐዋርያት ቤተክርስቲያን የሚኖር ሁሉ የሐዋርያት ግፍ ይከተለዋል፣ ሕይወቱም ደግሞ የሐዋርያትን ሕይወት መምሰል አለበት እና የቅዱስ ጴጥሮስ እና የቅዱስ ጳውሎስ የአገልግሎት ሕይወታቸው እንዲሁም ደግሞ ጠባያቸውን ለመመልከት ያህል የመጀመሪያው የቅዱስ ጴጥሮስ እና የቅዱስ ጳውሎስ ጠባያቱን ምን ይመስላል የሚለውን ለመመልከት መጀመሪያ ያው እግዚአብሔር አምላካችን ሰውን ሲፈጠር ንግበር ሰብአ በአርአያነ ወበአምሳሊነ ብለው ነው ሰውን የፈጠሩት። ስለዚህ አርአያ አለ፣ አምሳል አለ እና እግዚአብሔርን የምንመስል ሰዎች እግዚአብሔርን ነው የምንመስለው። የምንመስልበት መንገድ አንዱ በነፍስ ጠባያችን እግዚአብሔርን እንመስላለን። እንዲሁ ደግሞ እግዚአብሔር ሕያው ነው፣ እኛም ሕያዋን ነን። እግዚአብሔር ገዢ ነው፣ እኛም ገዢ ነን። ይህ አይነት ጠባይ አለን። ሰው በሕገ እግዚአብሔር ሲጸና እግዚአብሔርን መምሰል ይጀምራል። እግዚአብሔርን ሲመስል ደግሞ እግዚአብሔር የሚፈጽማቸውን ነገር በጸጋ የሚፈጽም ይሆናል ማለት ነው እና የቅዱስ ጴጥሮስና የቅዱስ ጳውሎስን ጠባይ ምን ይመስላል ካለን ክርስቶስን ነው የሚመስሉት። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ዓለም የመምጣቱ መሰረታዊ ጉዳይ ምንድን ነው ከተባለ ያው ለአድኅኖተ ዓለም ለቤዛ ዓለም ቢሆንም ነገር ግን ሰዎች ኃጢአት ሰርተው አዳምና ልጆቹ ኃጢአት ሰርተው ከእግዚአብሔር ጠባይ ወጥተው ዲያብሎስን ወደ መምሰል ግብር ሄደው ነበር። በግብር ዲያብሎስን መስለው ነበር እና አምላካችን ወደዚህ ዓለም የመጣው ዓለምን ከማዳንም ባለፈ አርአያ አብነት ሊሆን ከዛም ባለፈ እሱ እንድንመስል ለማድረግ ነው የመጣው። ለዚህ ነው ጌታችን የሰማይ አባታችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ ብሎ ነው የተናገረው። ስለዚህ አባቶቻችን ሐዋርያት ቅዱስ ጴጥሮስና ቅዱስ ጳውሎስም የጌታችንን ቃል መሰረት አድርገው በቅድስና ሄዱ። በቅድስና ሲሄዱ በኋላ ማንን መሰሉ ከተባለ ክርስቶስን መሰሉ። ለዚህ ነው ቅዱስ ጳውሎስም ሲናገር በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 11 ላይ ተመሰሉ ኪያየ ከመ አንትሚስሎ ለክርስቶስ፣ እኔ ክርስቶስን እንደምመስል እናንተም ደግሞ እኔን ምሰሉ የሚል ቃል የተናገረው። ስለዚህ ጠቅለል ባለ ነገር ቅዱስ ጴጥሮስና ቅዱስ ጳውሎስ ማንን ይመስላሉ ብለን ስንናገር የፈጠራቸውን አብነት የሆናቸውን አምላካቸውን ክርስቶስን ይመስላሉ። የክርስቲያኖችም ደግሞ የመጨረሻ ዓላማቸው ምንድን ነው ከተባለ አምላካቸውን እግዚአብሔርን መምሰል ነው እና እግዚአብሔር አምላካችን ለዛ ማዕረግ ሁላችንን ያብቃን እና ቅዱስ ጴጥሮስና ጳውሎስ ይህን የመሰለ ነገር አላቸው። ከዚህ ባለፈ ግን ቅዱስ ጴጥሮስና ቅዱስ ጳውሎስ በአገልግሎታቸው ውስጥ የነበራቸው ጠባያት አሉ። አሁን ለምሳሌ ቅዱስ ጴጥሮስ ችኩልነት አለው ተብሎ በቃል ይነገራል። ችኩልነቱ ግን ለበጎ ጽድቅ ነው እንጂ አሁን ሰዎች ለኃጢአት እንደሚቸኩሉት ያለ መቸኮል አይደለም። ለቅድስና ነው የቸኮለው። ለምሳሌ በማቴዎስ ወንጌል ላይ በምዕራፍ 16 ቁጥር 16 ላይ ጌታችን ሰዎች የሰው ልጅ ማን ይሉታል ባለ ጊዜ ያው ብዙ መልስ ተመልሶለታል። ኤልያስ ከነቢያት መካከል አንዱ ነው የሚል መልስ ተመልሶለታል። ነገር ግን እናንተስ ማን ትሉኛላችሁ ባለ ጊዜ ቅዱስ ጴጥሮስ ከሐዋርያት ፈጠን ቀደም ብሎ አንተ የሕያው የእግዚአብሔር የባሕርይ ልጅ ክርስቶስ ነህ ብሎ መስክሮለታል። ፈጠን ብሎ እና ፈጣንነቱ ቸኩልነቱ ከዚህ ነው የሚታየው እና ችኩልነቱ ግን ለምንድን ነው ከተባለ ለጽድቅ ነው። ቅዱስ አባታችን ያዕቆብ ለመስማት የቸኮላችሁ ለመናገር የዘገያችሁ ለመስማት ደግሞ የቸኮላችሁ የፈጠናችሁ ነው ብሎ ተናግሯል። ያዕቆብ መልእክት 2 ላይ እና ክርስቲያኖችም ደግሞ ለበጎ ነገር የፈጠኑ ናቸው፣ ለክፉ ነገር ደግሞ የዘገዩ ናቸው እና ቅዱስ ጴጥሮስም ከዚህ አንጻር ፈጣን ነው ይባላል። ከዚህም ባለፈ ቀናኢነትም አለው። ቀናኢነቱ ላይም ደግሞ ቁጣ አለው። በዚህ በዮሐንስ ወንጌል ምዕራፍ 18 ላይ ጌታችንን ሊይዙ አይሁድ ሲመጡ የሊቀ ካህናቱን ልጅ የማልኮስን ጆሮ በሰይፍ ቀጥቶታል። ያው ይኸኛው ከቀናኢነቱ የተነሳ ያው በቁጡነት ያደረገው ነው። ይሄ ምንድነው? በአገልግሎታችን ውስጥ ያው ቀናኢነት እንዲኖረን ይናገራል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ዘመን ቅዱስ ጳውሎስ በኢየሩሳሌም ስለነበሩ ሁኔታዎች ሁሉ ያውቃል።
በአይሁድ ሸንጎ አባልነት ለ2 ዓመታት በሰራበት ወቅት ለኦሪታዊ እምነቱ ቀናተኛ ፈሪሳዊ በመሆኑ ክርስቲያኖችን በማናቸውም አጋጣሚ ይቃወም ነበር። በዚህም ቅዱስ አውግስጢኖስ በእስጢፋኖስ ጸሎት ቤተ ክርስቲያን የተፈወሰውን ጳውሎስ አገኘች በማለት ተናግሯል። ሐናንያ ቅዱስ ጳውሎስን ካጠመቀውና ካስተማረው በኋላ ቅዱስ ጳውሎስ የእግዚአብሔር ምርጥ ዕቃ ለመሆን በቅቷል።
ጌታችን አምላካችን ኢየሱስ ክርስቶስ ሐዋርያትን ሲልካቸው አነ እፌንወክሙ ከመ አባግዕ ማእከለ ተኩላት፣ እኔ እንደ በጎች በተኩሎች መካከል እልካችኋለሁ የሚል ቃል የተናገረላቸው። አሁን እናንተ በጎች ናችሁ፣ ብዙዎች ተኩላዎች አሉ፣ በእነዛ መካከል እልካችኋለሁ ነው ያላቸው። ተኩላ የተባሉ አላውያን ነገስታት፣ ጣዖት አምላኪዎች፣ ይህን የመሳሰሉ በገቢረ ኃጢአት ያሉ አላውያንን ነው። በእነሱ መካከል እንደ በጎች እልካችኋለሁ ነው ያላቸው ሐዋርያትን። የዚህ ጊዜ ሐዋርያት ምን ነው እንደ በግ አድርገ በተኩላዎች መካከል እንዴት እንሄዳለን ሳይሉ 12 ሆነው ይህንን በዲያብሎስ አሰራር የተጠመደ ዓለም ለማስተማር ነው የወጡት። ይህ ጥብዓታቸውን ይመለከታል። በአገልግሎታችን ውስጥም ጥብዓት ከሌለን አገልግሎታችን ፍጹም አይሆንም። ለዚህ ነው ቅዱስ ጳውሎስ በሮም ክታቡ በምዕራፍ 8 ላይ መኑ ያድገነ ፍቅሮ ለክርስቶስ ያለው። ከክርስቶስ ፍቅር ማን ይለየናል? ሰይፍ ነው፣ መከራ ነው፣ ተሰዶ መሰደድ ነው፣ ይህን የመሰሉት ከክርስቶስ ፍቅር አይለዩንም ብሎ የተናገረው እና አገልግሎታቸው ውስጥ ጥብዓት ነበረበት። ከጥብዓትም ደግሞ ዘለል ካለ ጥበብም ጭምር ነበረበት። ጌታችን ሲልካቸው ሐዋርያትን ካላቸው ነገር መካከል ኩኑ የዋሃነ ከመ ርግብ ወጠቢባነ ከመ አርዌ ምድር፣ እንደ ርግብ የዋሃን ደግሞ እንደ እባብ ደግሞ ጥበበኞች ሁኑ ብሏቸው ተናግሯቸዋል። እና የእባብ ጥበበኝነት ሰፋ ያለ ጉዳይ ስላለ ወደዛ አልገባም። ነገር ግን ቅዱስ ጳውሎስ በጣም ከጥበበኝነቱ የተነሳ ከአሕዛብ ጋር አሕዛብን፣ ከበሽተኞች ጋር በሽተኞችን መስሎ ነበረ ወንጌልን ያስተምር የነበረው። ለምሳሌ አሁን በበሽተኞችን መስሎ ከሚነገርለት በገድለ ሐዋርያትም ላይ እንደምንመለከተው በሽተኞች ባሉበት ቦታ ላይ በሽተኛ መስሎ ከበሽተኞች ቦታ ላይ ለ40 ቀን ምግብ ሳይበላ ምንም ሳይል እያቃሰተ ተኛ እንደተኛ ይነገራል በታሪኩ። ከዛ ከተኛ በኋላ በ40ኛው ቀን እንዲህ ታማሚዎቹ ባሉበት ሰብስቦ አንድ ክርስቶስ የሚባል አምላክ አለ፣ በሱ ያመኑ ይድናሉ እኮ ሲባል ሰምቻለሁ፣ ምን ይመስላችኋል ብሎ በሽተኞቹን ጠየቃቸው። ከበሽተኞቹማ የምትበልጥ አንተ በሽተኛ አይደለህ፣ በሱ አምነህ ከዳንክ እኛም በአንተ አምላክ በምታመልከው አምላክ አምነን እንኖራለን አሉት ይላል። የዚህ ጊዜ በቃ አሁንማ ያው በክርስቶስ አመንኩ ብሎ ተናገራቸው። ወዲያው ደግሞ ዳንኩኝ አላቸው ይላል። ከዛ በኋላ ቅዱስ ጳውሎስን ተከትለው 200 የሚሆኑ ድውያን ክርስቶስን ወደ ማምለክ ሄደዋል ማለት ነው። ስለዚህ ቅዱሳን አባቶቻችን ወንጌልን ሲያስተምሩ በጥበብም ጭምር ነው ወንጌልን ያስተማሩት። ይህን የመሳሰሉ ብዙ የአገልግሎት ሕይወት ነበራቸው። ከዚህ ባለፈ ደግሞ ትግሃትም ደግሞ ጭምር ነበራቸው። አባቶቻችን ሐዋርያት በሄዱበት አገልግሎት ሁሉ ያለ እንቅልፍ ነው ያገለገሉት። ያለ እንቅልፍ ማገልገል ብቻ አይደለም፣ ማገልገላቸው ግዴታቸውም እንደሆነ ጭምር ነው ቅዱሳን ሐዋርያት አስበው ያገለግሉ የነበሩት። ለዚህ ነው ቅዱስ ጳውሎስ ወንጌልን ባላስተምር ወየውልኝ ብሎ የተናገረው። ወንጌልን ባላስተምር። በዚህ የተነሳ ቅዱስ ጳውሎስ ሀገረ እልዋሪቆን የሚባል የዓለም ጽንፈ ምድር የሚባለው እዛ ድረስ ሄዶ ወንጌልን አስተምሯል። አሁን ብዙዎቻችን አገልግሎት ማገልገል ውዴታ እንጂ ግዴታ እንዳይደለ ነው የምንረዳው። ነገር ግን ወንጌልን ማስተማር፣ አገልግሎትን ማገልገል፣ እግዚአብሔርን ማመስገን ውዴታ ሳይሆን ግዴታችን ጭምር ነው እና አባቶቻችን ሐዋርያት ወንጌልን ሲያስተምሩ እንዲህ ባለ መንገድ ነው። ከዚህም ባለፈ ደግሞ ለመከራት ራሳቸውን አዘጋጅተው መከራዎችን ሁሉ እያለፉ፣ እንደውም ቅዱስ ጳውሎስ ታስሯል። ይህንን ሁሉ ካደረገ በኋላ ይህንን ሁሉ ቆጥሬ እንደ ሙሉ ደስታ ነው ቆጥሮ ነው ያለው መከራውን። አሁን በአገልግሎታችን ውስጥ የሚመጣው መከራ ሙሉ ደስታ ነው እንጂ ሐዘን አይደለም። ስለዚህ መከራቸውን ሁሉ እንደ ሐዘን እንደ ደስታ እየቆጠሩ፣ ክርስቶስን እንደ ማግኛ መንገድ እየቆጠሩ፣ እንደውም ወደ መከራ ቦታ ሲሄዱ ሰርግ ቤት እንደተጠራ ደስ እየተሰኙ ነበር እና አገልግሎታቸውን የሚያገለግሉት። ከሰፊው የአገልግሎት ሕይወታቸው በጥቂቱ የቅዱሳን አባቶቻችን የአገልግሎት ሕይወትና ጠባያቸው ይህን ይመስላል ማለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን የዮና ልጅ ስምዖን ሆይ ከዚህ ይልቅ ትወደኛለህ አለው። አዎን ጌታ ሆይ እንደወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህ አለው። አዎን ጌታ ሆይ እንደወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህ አለው። ሶስተኛ ትወደኛለህ ስላለው ጴጥሮስ አዘነ። ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወድህ አንተ ታውቃለህ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም በጎቼን አሰማራ አለው። በዚህም አገልግሎት ለእግዚአብሔር ያለንን ፍቅር መገለጫ መሆኑን አሳይቷል።
ንስሐ ነው ሁለቱንም የጠራቸው። እንደምታውቁት ቅዱስ ጳውሎስም ያው ክርስቲያኖችን ያሳድድ የነበረ ነው። ቅዱስ እስጢፋኖስ በድንጋይ ሲወገር ለወጋሪዎቹ ልብስ ይጠብቅ የነበረ ነው። ጌታችን ቀራንዮ ሲሄድ ራሱ የጌታችን ደረት እንኳ እስከ መርገጥ የደረሰ ነው ቅዱስ ጳውሎስ። ነገር ግን ፍጹም ሰው በንስሐ ሲኖር አገልግሎቱ ፍጹም ይሆንለታል። ስለዚህ ቅዱስ ጳውሎስ አገልግሎቱ የንስሐ ውጤት ነው። በደማስቆ ላይ ጌታችን ሂድ ወደ አናንያ ሂድ ብሎ ንስሐ እንዲገባ አደረገው። ከዛ በኋላ ወደ ክርስትና መጣ፣ አገልግሎቱ ሰመረ። በአገልግሎቱ ውስጥ ፍጹም ንስሐ ከሌለ፣ ፍጹም ከምስጢራት ጋር መዛመር ከሌለ አገልግሎቱ አገልግሎት አይሆንም እና ቅዱስ ጴጥሮስ ደግሞ አገልግሎቱ ላይ በደንብ ከሚነገሩለት ነገሮች መካከል ጌታችን ሊሰቀል አንድ ቀን በቀረው ጊዜ ጠባቂ መታል መንጎቹ ይበተናሉ እያለ ጌታችን ሲያዝ ሐዋርያቱ እንደሚበተኑ ከሱ እንደሚለዩ እንደሚክዱ ሲናገር ሁሉ ቢክዱ አንሰ ኢይክደከ እኔ ግን አልክድህም የሚል ቃል ተናገረ። የዚህ ጊዜ ጌታችን ዘእንበለ ይንቁ ዶርሆ ስልሰ ትክህደኒ፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው ይላል። ከዚህ በኋላ ቅዱስ ጴጥሮስ አልክድም ብሎ ነበር። የጌታ ቃል አይታበይም። ሶስት ጊዜ ክዶታል። ሶስት ጊዜ ክዶታል። ከዛ በኋላ ግን መካዱን ካየ በኋላ ዶሮ ስትጮህ ወደ ልቡናው ተመለሰ። ከዛ በኋላ ወበከ እንብዓ መሪረ ይላል፣ ጽኑ እንባን አለቀሰ፣ እግዚአብሔር ማረው። ከዛ መማሩ በምን ታወቀ ከተባለ በዮሐንስ ወንጌል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ምን ብሎ ጠየቀው? ትወደኛለህ አለው ይላል። በፊት አዎ አልክድም ብሎ በትዕቢት ነበር የተናገረው። አሁን ግን እንደወደ አንተ ታውቃለህ የሚል ቃል ተናገረ። ስለዚህ ቅዱስ ጴጥሮስ ለአገልግሎት እንኳ መሾሙ የንስሐ ውጤት ነው። ሰው በንስሐ ውስጥ ሲኖር ለስጋው ደግሞ ለሚስጥራተ ቤተክርስቲያን በሰንበት ሲሳተፍ እግዚአብሔር አምላክ ለትልቅ አገልግሎት ይመርጠዋል። ለትልቅ አገልግሎት የምንመረጠው በንስሐ ውስጥ ስንኖር፣ በንጽህና ውስጥ ስንኖር ነው። አባታችን ነቢየ እግዚአብሔር ኢሳይያስ እግዚአብሔር አምላክ ለትልቅ አገልግሎት የመረጠው በንስሐ ውስጥ ሆኖ ሳለ ነው። ለአገልግሎት በንስሐ ውስጥ ያሉ ሰዎች ይመረጣሉ። ከዛ በኋላ ቅዱስ ጳውሎስን አለው መጀመሪያ ግልገሎችን እጠብቃለሁ፣ ከዛ ጠቦቶችን እጠብቃለሁ፣ ከዛ በጎችን እጠብቃለሁ። ያው እነዚህ የቤተክርስቲያናችን ሶስቱ እድሜ ናቸው። የመጀመሪያ ግልገሎች የተባሉ ሕፃናት ናቸው። ጠቦቶች የተባሉ ደግሞ ወጣቶች ናቸው። በጎች የተባሉት ደግሞ ጎልማሶችና ሽማግሌዎችን ነው። ስለዚህ ቅዱስ ጴጥሮስ በንስሐ ውስጥ ቢኖር እነዚህን ሁሉ ክፍሎች እንዲያገለግል በእነዚህ ላይ ስልጣን ሰጥቶታል ማለት ነው። እና በቤተክርስቲያን አገልግሎትም ስናገለግል እነዚህን ሁሉ የማገልገል ድርሻ አለብን ማለት ነው። አሁን በሰንበት ትምህርት ቤት ላይ ያለን ብዙዎቻችን ያው በወጣትነትና በሕፃናት ውስጥ ያለን የእድሜ ደረጃ ብንሆንም አገልግሎታችን ግን እስከ እድሜ እርጅናችን ድረስ ማገልገል አለብን። ስናገለግልም ደግሞ በሶስቱ የእድሜ ደረጃ ውስጥ ያሉትንም ሰዎች ማገልገል እንዳለብን የሚያስረዳ ቃል።
ጌታችን መድኃኒታችን ኢየሱስ ክርስቶስ ሕሙማነ ሥጋን በታምራት ሕሙማነ ነፍስን በትምህርት ይፈውስ እንደነበረ ሁሉ ሐዋርያቱም በታምራትና በትምህርት ብዙ ሕሙማንን ፈውሰዋል። በኃጢአት ቁራኛና በጣዖት አምልኮ ውስጥ ለነበሩ ከአጥናፍ ዓለም እስከ አጥናፍ ዓለም ሄደው በማስተማር ከደዌ ነፍስ በጸሎታቸው በጥላቸውና በራፊ ጨርቃቸው ሳይቀር ሕሙማነ ሥጋን ይፈውሱ ነበር። ነገር ግን ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ስለዚህ መገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው ይለናል።
እሺ፣ አባቶቻችን ሐዋርያት ሀብተ ፈውስ ታድለዋል። ሀብተ ፈውስ ከመነጋገራችን በፊት ደዌያትን ሁለት ናቸው እንደሚታወቀው፣ ደዌ ስጋ አለ፣ ደዌ ነፍስ አለ። አምላካችን መድኃኒታችን ኢየሱስ ክርስቶስ 3 ዓመት ከ3 ወር ወንጌልን ሲያስተምር ድውያነ ስጋን በታምራት ድውያነ ነፍስን ደግሞ በትምህርት ነበር ይፈውሳቸው የነበረው። ከድውያት ሁሉ ከደዌ የሚጸናው ምንድን ነው ከተባለ ደዌ ነፍስ ነው። የነፍስ ደዌ ከአምላክ ከእግዚአብሔር ያለያያል። ሰው በስጋው ጎስቋላ ቢሆን እግሩ የተሰበረ ቢሆን ነገር ግን ነፍሱ ካልታመመች እግዚአብሔርን ከጽርሐ አርያም ጎትቶ ወደ እሱ ማምጣት ይችላል። ነገር ግን ትልቁ በሽታ የነፍስ በሽታ ነው እና አባቶቻችን ሐዋርያት ደግሞ ይፈውሱ የነበሩት ሁለቱንም አይነት ፈውስ ነው። በደዌ ነፍስ የነበሩትን ማለትም ጣዖት በማምለክ የነበሩትን፣ በገቢረ ኃጢአት የነበሩትን ሰዎች በቃለ ትምህርታቸው ፈውሰዋል። አባቶቻችን ሐዋርያት ያው ቅድም እንደተናገርኩት ሀገረ እልዋሪቆን ድረስ ሄደው፣ ማለትም ሰዎች ያልደረሱበት የዓለም ክፍል፣ ማለት አሁን አንታርክቲካ የሚባለው ሰዎች የማይኖሩበት በረዶ የጸናበት ዓለም ድረስ ሄደው ወንጌልን ለማስተማር የታመመውን ዓለም ለመፈወስ ሄደዋል። ስለዚህ ሐዋርያት ትልቁ የሚነገርላቸው የፈውስ ጉዳይ ምንድን ነው ከተባለ፣ የቤተ ክርስቲያንም ትልቁ ፈውሷ ምንድን ነው ከተባለ ነፍስን መፈወስ ነው። እና ሐዋርያትም በተግባራቸው ይደክሙ ይተጉ የነበሩት ደዌ ሥጋን ለመፈወስ አልነበረም። ይተጉ የነበሩት በነፍስ የታመሙትን ለመፈወስ ነው። እንደውም ቅዱስ ጳውሎስ አባታችን ደውያንን እየፈወሰ የጎን ሕማም በሽታም ጭምር ነበረበት። ስለዚህ አባቶቻችን ሐዋርያት ከፈወሱት ቅዱስ ጴጥሮስና ጳውሎስ መካከል ዋናው በነፍስ የታመሙትን መፈወስ ነበረ። ይህንንም ደግሞ አባታችን ቅዱስ ጴጥሮስ 3 መልእክታትን ልኮ በየሀገሩ ተበትነው በነፍስ ሊታመሙ ያሉትን የታመሙትንም ሰዎች በቃለ መልእክቱ በትምህርቱ አስተምሯል። ቅዱስ ጳውሎስ ደግሞ 14 መልእክታትን ለተለያዩ ለሮም፣ ለገላትያ፣ ለኤፌሶን፣ ለቆሮንቶስ ለተለያዩ ሰዎች በመላክ በነፍስ የታመሙትን ፈውሷል። እና ዋነኛው በክርስትና ሕይወታችን ትልቁ ፈውስ የሚባለው ይሄንን ነው። ይሄንን መመልከት ነው የሚገባን። ሁለተኛውን ፈውስ ደግሞ ምንድነው ከተባለ ደዌ ሥጋ ያለባቸውን ደግሞ በታምራት ፈውሰዋል። በታምራት ፈውሰዋል። እና በሐዋርያት ሕይወት ውስጥ ትልቅ ነገር የሚነገርላቸው በነፍስ የፈወሱት ታሪክ ነው እንጂ በስጋ የፈወሱት አይደለም። ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ ከምንም በላይ የእኛን መዳን የሚፈልገው የነፍሳችን ድህነት እንጂ የስጋችን ድህነት አይደለም። የስጋችን ድህነት አይደለም የሚያስጨንቀው፣ የነፍሳችን ድህነት ነው። ያው የስጋችንን አያስጨንቀውም ማለት አይደለም። እና ቅዱሳን አባቶቻችን ሐዋርያት በስጋ የፈወሷቸው ደግሞ በተለያየ አይነት መንገድ ነው። አንዳንዶቹን በቃል የፈወሷቸው አለ። በዚህ በሐዋርያት ሥራ በምዕራፍ 3 ላይ ዮሐንስና ቅዱስ ጴጥሮስ ወደ ቤተ መቅደስ ሲሄዱ ልምሾ የነበረውን ሰው በኢየሱስ ክርስቶስ ስም ተነስና ተመላለስ ብለው በቃላቸው የፈወሷቸው ሰዎች አሉ። አንዳንዶቹን በግብረ ሐዋርያት መጽሐፍ ላይ እንደምናገኘው እጃቸውን ጭነውባቸው ዳሰዋቸው የፈወሷቸው አሉ። ከዚህም ዘለው ደግሞ የነፍሳቸው ቅድስና ለስጋቸው፣ የስጋቸው ቅድስና ደግሞ ለልብሳቸው፣ የልብሳቸው ደግሞ ለጥላቸው፣ የጥላቸው ቅድስና ደግሞ ለረገጡት መሬት እንኳ እስኪበቃ ደርሷልና ቅዱሳን አባቶቻችን በሐዋርያት ሥራ በምዕራፍ 9 በሌሎቹም በሐዋርያት ሥራ በምዕራፍ 14 የተነገረላቸው ታሪክ ቅዱስ ጳውሎስም ቅዱስ ጴጥሮስም በልብሳቸው የፈወሷቸው እንደውም አለ። ቅዱስ ጳውሎስ ልብሱን ለብሶ ይወጣል። ወንጌል አስተምሮ ሲመጣ ግን ልብሱ ተቀዶ ተቀዶ እራፍ ያህል ጨርቅ ቀርቶ ነበረ ወደ ቤቱ ይመለስ የነበረው። ስለዚህ በልብሳቸው ይፈውሱ ነበር። ከልብሳቸውም አልፎ ደግሞ ብዙ ሕዝብ ይከተላቸው ስለነበረ እነሱ ባለፉበት ቦታ ላይ የታመሙትን እያስቀመጡ የሰውነታቸው ጥላ ሲያርፍባቸው ይፈወሱ የነበሩ ሰዎችም ጭምር ነበሩ። ስለዚህ እንዲህ አይነት ሁሉ ፈውስ እያደረጉ ነው አባቶቻችን ሐዋርያት ቅዱስ ጴጥሮስና ቅዱስ ጳውሎስ ዘመናቸውን ያሳለፉት ማለት ነው። ነገር ግን በሚደንቅ ሁኔታ ቅድምም እንደተናገርኩት ቅዱስ ጳውሎስ ግን እንዲህ እየተፈወሰ የጎን ሕመም ነበረበት። እንደውም አምላክ ወደ እግዚአብሔር አመልክቶ ከዚህ በሽታ ፈውሰኝ ሲለው ኃይሌ በድካም ይገለጣልና ብሎ ነው የነገረው። ስለዚህ ቅዱስ ጳውሎስ እስኪሞት ድረስ ያ የጎኑ ጋት በሰውነቱ ላይ ጭምር ነበረበት። ነገር ግን እንዲህ በጎኑ ጋት እየተወጋ ግን ለሌሎቹ ፈውስ ነበረ። ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ እየታመመ ነበር ይፈውሰን የነበረው። ጌታችን በጎኑ ጎኑን ሌንጊኖስ እየወጋው ይፈውስ እንደነበረ ቅዱሳን አባቶቻችንም ክርስቲያንም መሆን ያለበት እሱ በመከራ ውስጥ ሆኖ ለወንድሞቹ ለሌሎቹ ሕይወት መሆን እንዳለበት የሚያስተምር ቃል ነውና እንዲህ ባለ መንገድ ሀብተ ፈውስ ነበራቸው፣ እንዲያደርጉ ነበር። እንዲህ ወንጌልን እያስተማሩ በነፍስ የታመሙትን እየፈወሱ ደግሞ በየዓለሙ እየዞሩ ደግሞ በስጋ ደግሞ የታመሙትን በታምራት እየፈወሱ እያሉ ግን በትህትና ነበረ የሚኖሩት። ቅዱስ አባታችን ቅዱስ ጳውሎስ እኔ እንደውም ጭንጋፍ ነኝ እስከ ማለት ነው የደረሰው። ለዓለም ብርሃን የሆነ አባት ጭንጋፍ ነኝ ብሎ ራሱን እስከ ማዋረድ ነው የደረሰው። አምላካችን መድኃኒታችን ኢየሱስ ክርስቶስ የትህትና አባት ነው። የእሱ ልጅ የሆኑ ቅዱሳን ሐዋርያትም ደግሞ የትህትና መሰረቶችም ጭምሮች ናቸው። በትህትና ነው የኖሩት። ያለ ትህትና የሚገኝ ጸጋ እግዚአብሔር የለም። አባቶቻችንም ለዚህ ክብርና ቅድስና ያበቃቸው ታምራት ማድረጋቸው ወንጌልን ማስተማራቸው ሳይሆን ነገር ግን አስተምረው ሲያበቃ እንዳላስተማሩ፣ ታምር አድርገው ሲያበቃ ታምር እንዳላደረጉ በትህትና መኖራቸው ነው። ጌታችንም ሲያስተምር በአንቀጸ ብፁዓን ትምህርቱ በምዕራፍ 5 ላይ ብፁዓን ነዳያን በመንፈስ፣ በመንፈስ ድሆች የሆኑ ብፁዓን ናቸው ብሎ ነው የተናገረው። በመንፈስ ድሆች የሆኑ ማለት ምን ማለት ሲሆን ከተባለ ታምር እያደረጉ ታምር እንደማያደርጉ፣ አዋቂ ሲሆኑ እንዳላዋቂ፣ ባለጠጋ ሲሆኑ ድሃ ራስን አድርጎ መኖር ነው። እና እነ ቅዱስ ጴጥሮስም እነ ቅዱስ ጳውሎስም ይህ ሁሉ ገቢረ ተአምራት እያደረጉ ነገር ግን በትህትና የኖሩ አባቶች ናቸው፣ ቅዱሳን ናቸው። እና እንዲህ ባለ ትህትና በስራ ሁሉ በትህትና የሚኖር እሱ ሰማይ ይሆናል ይላል ማር ይስሐቅ ሲናገር። ማለት ምን ማለት ነው? ስራውን በትህትና የሚሰራ ሰማይ ይሆናል። ሰማይ የፀሐይ መመላለሻ እንደሆነ በትህትና የሚኖር ሰው ደግሞ የክርስቶስ ማደሪያ ይሆናል ብሎ ነው የተናገረውና አባቶቻችን ሐዋርያት ቅዱስ ጴጥሮስና ቅዱስ ጳውሎስም በትህትና ስለኖሩ በሰውነታቸው ክርስቶስ አድሮባቸዋል። ክርስቶስ ያደረበት ደግሞ ያው በክብር ይኖራል ማለት ነው። እንደዚህ አይነት ሕይወት ነበራቸው።
ቅዱሳን ጴጥሮስና ጳውሎስ በስብከተ ወንጌል አገልግሎታቸው ጨለማውን ዓለም በማድመቃቸው ብርሃናት ዓለም ተብለው ይጠራሉ። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊትም የጽድቅ አክሊል ተዘጋጅቶልኛል በማለት ራሱ በመልእክቱ እንደተናገረው ቅዱስ ጳውሎስ ተሰይፎ፣ ቅዱስ ጴጥሮስ እንደ ጌታዬ አልሰቀልም፣ ቁልቁል ዘቅዝቃችሁ ስቀሉኝ በማለት ቁልቁል ተሰቅሎ ሰማዕትነትን ተቀብለዋል።
ጌታችን አነ ውእቱ ብርሃኑ ለዓለም ብሎ ተናግሯል። በዮሐንስ ወንጌል ላይ እኔ የዓለም ብርሃን ነኝ ብሎ ተናግሯል። በአንጻሩ ደግሞ ሐዋርያትንም ደግሞ እንዲህ ብሏቸዋል። ጌታችን ጠባቂ ነው፣ ሐዋርያትንም ደግሞ ጠባቂ አድርጎ ሾሟቸዋል። ጌታችን መምህር ነው፣ ሐዋርያቱንም ደግሞ መምህራን አድርጎ ሾሟቸዋል። እንዲሁ ደግሞ ጌታችን ራሱ ብርሃን ነው፣ ሐዋርያትንም ደግሞ ለዓለም ብርሃን እንዲሆኑ አድርጓቸዋል። ለዚህ ነው አንትሙሰ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ ብሎ በማቴዎስ ወንጌል ጌታችን ሐዋርያትን የተናገረው። እና ጌታችን ብርሃንነቱ በብዙ አይነት መንገድ ይገለጣል። የሐዋርያት ብርሃንነታቸው በተለይ ቅዱስ ጴጥሮስና የጳውሎስ ብርሃንነታቸው በምንድን ነው ከተባለ በምንም አይደለም፣ ብርሃን የሆነች ወንጌልን በዓለም ዞሮ ስላስተማረ ነው። ቅዱስ ጳውሎስም ቅዱስ ጴጥሮስም ያልደረሱበት የዓለም ጫፍና ጽንፍ የለም። ስለዚህ በዓለም ላይ እየዞሩ ብርሃን የሆነች ወንጌልን ስላስተማሩ ቤተክርስቲያን ቅዱስ ጴጥሮስና ቅዱስ ጳውሎስን ብርሃናተ ዓለም እያለች ትጠራቸዋለች። ዜና ሰማዕትነታቸውን ታሪክ ስንመለከት ደግሞ ያው ጾመ ሐዋርያት ካለ የሚያልቀው ያው ሐምሌ 5 ነው። በየትኛውም ቀን ቢጀምር ማለቂያው ሐምሌ 5 ነው። በዛ ቀን ቤተክርስቲያናችን ሐዋርያትን በጠቅላላ ይልቁኑ ደግሞ ጴጥሮስና ቅዱስ ጳውሎስን በልዩ ሁኔታ ታከብራቸዋለች። ብርሃናተ ዓለም ብላ ትጠራቸዋለች። ያው ገድለ ታሪካቸው ሰፋ ያለ ቢሆንም በአንድ ቀን ነው ሰማዕትነትን የተቀበሉት። ቅዱስ ጴጥሮስ ያው በሮም አስተምሯል። ቅዱስ ጳውሎስም በሮም ነው ያስተማረው። እና ቅዱስ ጴጥሮስ በሮም ሲያስተምር በዘመኑ በኔሮን የተባለ ቄሳር ነው የነበረው። ኔሮን ቄሳር ያው ስለ እግዚአብሔር ማስተማሩን ስለ ክርስቶስ የባህሪ አምላክነቱን መናገሩን ሲሰማ ያው ብዙዎች ጣዖት አምላኪዎችና የጣዖታት ካህናቱ ከቄሳር ከኔሮን ቄሳር ጋር አጣልተውታል። እና ቅዱስ ጴጥሮስ ግን የሚያስተምረው ቃለ ትምህርት ይጥማቸው የነበሩ፣ በሱ ትምህርት የተጠቀሙ፣ በተአምራቱ ከደዌያት የተፈወሱ ብዙ ሰዎች ግን እንዳይሞትባቸው ፈርተው እንዲህ አይነት ነገር እንዲገድሉ አሲረዋልና ከሮም ሸሽተህ ሂድ አሉት ይላል በመጽሐፈ ስንክሳሩም በገድለ ሐዋርያቱ የምንመለከተው። እና ያው የደቀ መዛሙርቱን ቃል ሰምቶ ልብስ ለውጦ በሮም በር ሲወጣ አምላካችን መድኃኒታችን ኢየሱስ ክርስቶስ መስቀል ተሸክሞ ወደ ሮም ሲገባ ተመለከተው ይላል። የዚህ ጊዜ ቅዱስ ጴጥሮስ ምን ሆነ ወደ ሮም ትገባለህ አለው። አንተ ሰማዕትነትን ምስክርነትን ፈርተህ ወደ ዓለም እየወጣ ነውና እኔ ዳግመኛ ወደ ሮም ልሰቀል እየሄድኩ ነው አለ ይላል። ጌታዬ እኔማ እኮ ያንተ ፈቃድ አይደለም ብዬ ነው እንጂ ያንተ ፈቃድማ ከሆነ ስላንተ ለመመስከር ምን ገዶኝ ብሎ ተመልሶ በኔሮን ቄሳር ፊት እውነት የክርስቶስ የባህሪ አምላክነቱን ዳግመኛ መስክሮ ሊሰቅሉት ሲሉ አይ እኔ እንደ አምላኬ እንደ ክርስቶስ ልሰቀል አይገባኝም፣ እኔ የእሱ አገልጋይ ነኝና ቁልቁሊት ልሰቀል ነው የሚገባኝ ብሎ ያው በሐምሌ 5 ቀን ቁልቁል ተሰቅሎ የሰማዕትነትን አክሊል ክብር አግኝቷል ማለት ነው ቅዱስ ጴጥሮስ። ቅዱስ ጳውሎስም እንዲሁ በተመሳሳይ ሁናቴ በሐምሌ 5 ቀን ስለ ክርስቶስ ከመሰከረ በኋላ ያው አላውያን ነገስታት በዘመነ ኔሮን ነው እሱም የሆነውና ያው ከጠርሴስ ስለተወለደ ቅዱስ ጴጥሮስ ጳውሎስ ይቅርታ የሮማዊ ዜግነትም ስላለው በሮማውያን ስርዓት ደግሞ ሮማዊ የሚቀጣው አንገቱን በሰይፍ ተመቶ ነውና ቅዱስ ጳውሎስም ያው በሐምሌ 5 ቀን አንገቱን በሰይፍ ተመቶ የሰማዕትነትን አክሊል ተቀብሏል። በዚህ የተነሳ ቤተክርስቲያናችን ቅዱስ ጴጥሮስና ቅዱስ ጳውሎስን ሐዋርያነታቸውን ትመሰክራለች። ከዚህም ባለፈ ስለ ክርስቶስ መስክረው በሰማዕትነት እንደሞቱም ታስተምራለች፣ ትናገራለች ማለት ነው። በዚሁ ጋር በተያያዘ ግን ከሐዋርያት መካከል በደዌ ሞተ የተባለለት ሰው የለም። ሁሉም ሐዋርያት ሲወጡ ለአገልግሎት ሲወጡ በሰማዕትነት እንደ አምላካቸው እንደ ክርስቶስ ስለ እውነት መስክረው ለመሞት ነውና ከሐዋርያት አንዱም በደዌ ሞተ የተባለለት የለም። ሁሉም ስለ ክርስቶስ መስክረው በአላውያን ነገስታት ያው መከራ ተቀብለው ነው በሰማዕትነት ያረፉት።
በአሕዛብና በአረማውያን የሚደርስባቸውን መከራ በመቋቋም ከአንዱ ቦታ ሲያሳድዷቸው ወደ ሌላው እየተሰደዱ ወንጌልን ለዓለም አዳርሰዋል። በዚህ አገልግሎት ውስጥ ሳሉም በርካታ መከራና ስቃይ ተቀብለዋል። በእስር ተንገላተዋል፣ ተሰደዋል። ሕይወታቸውን ለሞት እስከ መስጠት ታምነው ተገኝተዋል። እንደ ቤተ ክርስቲያን ልጅነታችንና እንደ ወጣትነታችንስ ከነሱ ምን እንማራለን?
ከቅዱስ ጴጥሮስና ከቅዱስ ጳውሎስ የማንማረው ነገር የለም። መላ ሰውነታቸው ትምህርት ነው ለኛ። ቅዱስ ጳውሎስም በዕብራውያን መልእክቱ በምዕራፍ 13 ላይ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋነኞቻችሁን አስቡ፣ የሕይወታቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው የሚል ገጸ ንባብ እናገኛለን። ስለዚህ የተጋድሏቸው ፍሬን እየተመለከትን በእምነት እንድንመስላቸው እንድናስባቸው ያው ቤተክርስቲያን ዕለት ዕለት መጽሐፈ ገድላቸውንም በመጽሐፈ ስንክሳሩም ታሪካቸውንም ዕለት ዕለት ትናገርላቸዋለች የቅዱሳኑን እና የማንማረው ነገር የለም። የመጀመሪያው ጥባታቸውን ቅድም እንደተናገሩት ስለ ክርስቶስ ሲሉ የትኛውንም መከራ ለመቀበል ጥብዓት ነበራቸው። አሁን በዚህ ዘመን ብዙዎቻችን ስለ እግዚአብሔር ስለ ቤተክርስቲያን ብለን መስዋዕትነትን ለመክፈል ብዙዎቻችን ወደኋላ ነው የምንሸሸው። ቅዱሳን አባቶቻችን ግን መከራ ባለበት ቦታ እንደውም መከራ ያለበትን ቦታ እየፈለጉ ነበረ አገልግሎታቸውን የሚያደርጉት። እኛ ግን የተመቻቸ ሁናቴዎችን እየፈለግን ነው አገልግሎትን የምናገለግለው። ደግሞ አስፈሪ ነገርም እንኳ ካለ ወደኋላ ነው የምንሸሸው። ነገር ግን ከቅዱስ ጴጥሮስና ጳውሎስ የምንመለከተው ጥብዓትን ነው። ከዚህም ባለፈ ደግሞ ትጋትን ነው። የእግዚአብሔርን ቤት ለማገልገል ቀን ከሌሊት ያለ እረፍት ነው ያገለገሉት። ቅዱስ ጴጥሮስ ለሐዋርያዊ አገልግሎት ሲመረጥ ገና በእድሜው 56 በእርጅና ውስጥ ያለ አባት ነው። በእርጅና ውስጥ ያለ አባት ነው። በዚህ እርጅና ውስጥ እንኳ ሆኖ ቤተክርስቲያንን አምላኩ ክርስቶስን ለማገልገል ወደ ኋላ አላለም። ዓለሙን ሁሉ ለማስተማር ነበር ይዟል። እኛ አሁን የጉብዝና የወጣትነት እድሜ ውስጥ ነው ያለነው። ነገር ግን ቤተክርስቲያንን ለማገልገል ያው ብዙዎቻችን ትጋት ይጎለናል እና እግዚአብሔር አምላካችን ለሁላችን ትጋቱን ያድለን። ከሐዋርያት ሕይወት ከቅዱስ ጴጥሮስና ጳውሎስ ትጋታቸውን እንመለከታለን። ከዚህም ባለፈ ፍቅራቸውን እንመለከታለን። ቅዱስ ጳውሎስና ቅዱስ ጴጥሮስ በአገልግሎታቸው ፍጹም ፍቅር ነበራቸው። እዚህ በማር ይስሐቅ ላይ በኩሉ ግብር አጥሪ ሃይማኖተ ርሲሰ ይላል። በአገልግሎት ሁሉ የጸናች የጎላች ሃይማኖትን ያዝ ብሎ ነው የተናገረው እና ቅዱስ ጴጥሮስና ጳውሎስ ወደ ዓለም ሲሄዱ ለአገልግሎት ጌታችን የተናገራቸው ኃይለ ቃል አለ። ለእግራችሁ ጫማ፣ ለልብሳችሁ ቅያሪ ልብስ፣ ለሰውነታችሁ ቅያሪ ልብስ፣ እንዲሁም በአቅማዳችሁ ደግሞ ሳንቲም አትያዙ፣ ለእጃችሁም በትር አትያዙ ብሏቸው ወደ ዓለም የላካቸው እና ወደ ዓለም ሲሄዱ ለእግራቸው ጫማ፣ ለሚለብሱት ደግሞ ቅያሪ ልብስ፣ ሳንቲም እና በትር አይደለም የሚይዙት፣ የያዙት አምላካቸውን እግዚአብሔርን ብቻ ነው ይዘው የሄዱት። ስለዚህ አምላካቸውን እግዚአብሔርን ይዘው ስለሄዱ ዓለሙን ሁሉ ድል አድርገዋል። ለዚህ ነው ቅዱስ ጳውሎስ ለእመ እግዚአብሔር ምስሌነ መኑ ይክለነ፣ ዓለም እግዚአብሔር ከኛ ጋር ከሆነ ማን ይችለናል ያለው። አሁን በአገልግሎታችን ውስጥ ያጣነው ነገር ብዙዎቻችን ሳንቲም ቢኖር አገልግሎቱ ይሳለጣል እንላለን። ደግሞ ጉልበት ቢኖረን እንዲህ ብለን ቢኖረን እኮ አገልግሎቱን በደንብ እናደርጋለን እንላለን። ነገር ግን ከምንም በላይ ካፒታል ከመያዝ በላይ የተለያዩ ነገሮች ከመያዝ በላይ እግዚአብሔርን መያዝ አገልግሎትን ፍጹም ያደርገዋል። እና አሁን በዚህ ዘመን ያለን አገልጋዮች ፍጹም በእግዚአብሔር ተመክተን ብናገለግል እግዚአብሔር አምላካችን አገልግሎታችን ይባርከዋል። በአገልግሎታችንም ደግሞ ውጤታማ እንሆናለን እና ፍጹም ሃይማኖትን ከቅዱስ ጴጥሮስና ጳውሎስ ተምረናል ማለት ነው።
የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው እንደተባለ በዕብራውያን ምዕራፍ 13 ቁጥር 7 ላይ እኛም በእምነት ቅዱሳኑን መስለን 30፣ 60፣ 100 ፍሬ አፍርተን የመንግስቱ ወራሽ እንድንሆን ልዑል አምላክ ይፍቀድ። ወስብሐት ለእግዚአብሔር።
ወበህየ ፈወሱ ዱያነ ወበህየ ፈወሱ ዱያነ በስሙ ለኢየሱስ ገብሩ ሰላመ በስሙ ለኢየሱስ ገብሩ ሰላመ በስሙ ለኢየሱስ ገብሩ ሰላመ። ወበህየ ፈወሱ ዱያነ ወበህየ ፈወሱ ዱያነ በስሙ ለኢየሱስ ገብሩ ሰላመ በስሙ ለኢየሱስ ገብሩ ሰላመ በስሙ ለኢየሱስ ገብሩ ሰላመ በስሙ ለኢየሱስ ገብሩ ሰላመ። በዚያን ጊዜ ድውያንን ፈወሱ። በዚያን ጊዜ ድውያንን ፈወሱ በስሙ ለኢየሱስ ሰላምን አደረጉ። በስሙ ለኢየሱስ ሰላምን አደረጉ። በስሙ ለኢየሱስ ሰላምን አደረጉ። በስሙ ለኢየሱስ ሰላምን አደረጉ። ወበህየ ፈወሱ ድውያነ ወበህየ ፈወሱ ድውያነ በስሙ ለኢየሱስ ገብሩ ሰላመ በስሙ ለኢየሱስ ገብሩ ሰላመ በስሙ ለኢየሱስ ገብሩ ሰላመ በስሙ ለኢየሱስ ገብሩ ሰላመ።
ምስጢረ ሥላሴ ነገረ ማርያም ነገረ ማርያም ዶግማና ቀኖና ትውፊት አባቶችን እያቀረብሽልን